በወጣትነት ዘመን እንዲህ በበጎ ተግባር ላይ መሰማራት ነገ ፀሐይዋ ስትጠልቅ ምርኩዝ መያዝ ሲያሻን የወጣትነት በጎ ተግባር የሚከፍለን ያኔ ነው። በወጣትነት የሰራነው መልካም ስራ ክፍያው ትልቅ ነው። እነዚህ አረጋውያን በወጣትነት ዘመናቸው በተለያዩ መስኮች ለሀገራቸው ውለታ የሰሩ ባለውለታም ነበሩ። ዛሬ ላይ ግን ሲታትሩ የነበረው ክንዶቻቸው ደከሙና የሚረዳቸው ፈለጉ። ታዲያ እነዚህን አረጋውያን ለመርዳት በበጎ ፍቃድ ተግባር የተሰማሩ የዛይን ቢዝነስና ቴክኖሎጂ ኮሌጅ ተማሪዎች የአልባሳት ድጋፍና የምገባ መርሃ ግብር አካሂደዋል። በዚህ በጎ ተግባር ላይ የተሰማራው ተማሪ ዘርፉ ንጉሴም ሰውን ለመርዳት ሰው መሆን በቂ ነው ይለናል።
ሰውን ለመርዳት በእርግጥ ማንም ሰው እንዲቀሰቅሰን መጠበቅ የለብንም። እኛን ያነሳሳን ሕሊናችን ነው። የተፈጠርነውም ያው ለመርዳት ነው። መርዳት ደግሞ በእንደዚህም በሌላም መልኩ በጉልበትም በገንዘብም በእውቀትም መርዳት ስለሚቻል በቻልነው አቅም ገንዘብን በማሰባሰብ እንዲሁም ደግሞ አልባሳትንም ይዘን መተን እዚህ ያው የምሳ ግብዣም የምሳ ፕሮግራምም አለን እና ይሄን አድርገናል።
ኮሌጁ በማዕከሉ የሚረዱ ተማሪዎችን ተቀብሎ እያስተማረ መሆኑን ያነሱት ደግሞ የሜሪጆይ ሐዋሳ ቅርንጫፍ የማርኬቲንግ ኦፊሰሯ ወይዘሮ ህይወት መለሰ ናቸው። ስለተደረገላቸው ድጋፍም ምስጋናቸውን አቅርበዋል።
አገልግሎቱን ስንሰጥ እንግዲህ ኢትዮጵያውያንን አምነን የጀመርነው በ15 ሰው የ15 ቀን በጀት ይዘን ጀምረን ዛሬ ላይ 70 ሰው በማዕከል ደረጃ፣ 30 ሰው ቤት ለቤት መመገብ በየቀኑ የቻልነው ኢትዮጵያውያንን ይዘን ነው። እና አንዱ ደግሞ እንደዚህ የተመራቂ ተማሪዎች በየኮሌጁ ያሉ፣ ሐዋሳ ውስጥ ያሉ ኮሌጆች አብዛኛዎቹ እንደዚህ አይነት ነገር ያደርጋሉ። በምረቃ ሰዓታቸው ቀደም ብለው መጥተው ቀድመው በአረጋውያን የመመረቅ ነገርን ልምድ አድርገውታል። ዛይን ኮሌጅ ደግሞ ከጀመርን ጀምሮ ይሄው ለሶስተኛ አመት መጥተዋል። ዘንድሮም እንግዲህ ይሄ ነገር ደግሞ እየሆነ በመሆኑ ደስተኞች ነን።
ኮሌጁ ተማሪዎችን በማስተባበር ደም ከመለገስ ጀምሮ አቅም የሌላቸውን ተማሪዎች በነጻ የትምህርት እድል እስከ መስጠት የአይነትና የገንዘብ ድጋፍ እያደረገ መሆኑን ያነሱት ደግሞ የዛይን የጋራ ድርጅቶች ስራ አስኪያጅ አቶ ብሩክ ናቸው። ሌሎችም ተቋማትና ግለሰቦች በዚህ በጎ ተግባር ላይ እንዲሳተፉም ጥሪ አቅርበዋል።
መርዳት አብሮነት መሆን የተሻለ ነው። በፍቅር ለመኖር መሰረት ነውና ተረዳርቶ ለመኖር መሰረቱ ነውና መረዳዳት ጥሩ ነው። ሌሎችም እነዚህ ብቻ ሳይሆኑ የእኛም ተማሪዎች ሆነ ሌላውም ህብረተሰብ፣ ሌላውም እንደዚህ አይነት ተቋማት regular ይሄን ነገር አበረታተው የተቸገረውን support ቢያደርጉ በጣም ጥሩ ነው ብዬ ነው የማስበው።
በተያያዘም የኮሌጁ በጎ ፈቃደኛ ተማሪዎችም የዓለም አቀፍ የደም ለጋሾች ቀንን ምክንያት በማድረግ የደም ልገሳ መርሃ ግብር አካሂደዋል። ተማሪዎቹ ደም በመለገሳቸው ደስተኛ ስለመሆናቸውም ተናግረዋል።
በደም እጦት ምክንያት የሚያልፉ እናቶች አሉ፣ ህጻናቶች አሉ። ሰው ባለው ነገር ነው ሰውን ምረዳው እና ባለኝ ትንሽ ነገር በዚህ ልርዳ በማለት ነው።